ሰላም ሰላም፣ እንደምን አላችሁ? ውድ የልሳነ ኩሉ የ YouTube channel ተከታታይ ወንድሞቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ ምስጋና ለፈጣሪ ይሁን ብያለሁ። ዛሬም እንደተለመደው እንግዲህ በዚህ ቻናል አዲስ ቪዲዮ ይዤላችሁ መጥቻለሁኝ። እስከዛሬ እንደምታውቁት አማርኛ፣ እንግሊዝኛ፣ ሂሳብ እና ሌሎችም ጠቃሚ ቪዲዮዎች የሚለቀቅበት ቻናል ነው። ለዛሬም ይዤላችሁ የመጣሁት ባለፈው ከለቀቁት ቪዲዮ የአማርኛ የቃላት ትርጉም የሚል ትምህርት ጀምረናል እንደምታውቁት፣ ከዛ የቀጠለ ነው። ክፍል 2 ለዛሬ ይዤላችሁ መጥቻለሁ ማለት ነው። መልካም፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። የቀድሞ ቤተሰቦቼ like፣ share በማድረግ ጀምሩ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። በቀጥታ ወደ ትምህርታችን እንገባለን ማለት ነው። እሺ፣ class ኡን ከመጀመሪያ በፊት መልእክት አለኝ። የመጀመሪያው ነገር እንዳልኳችሁ የአማርኛ ቃላት ትርጉም ለምንድን ነው የምንማረው የምትሉ ካላችሁ፣ እዚህ ጋር የምናመጣቸው ቃላት የተለመዱ ቃላት አይደሉም። ብዙ ጊዜ መጽሐፍ ስታነቡ ምናምን ወይ ደግሞ የሆነ ሰው ሲናገራቸው ነው የምሰሟቸው እና እነሱን ትርጉማቸውን እንድናውቅ፣ አንድም ደግሞ ምናልባት አማርኛ ማንበብና መጻፍ እየተማራችሁ ያላችሁም እነዚህን ቃላት እየጻፋችሁ እስከ ትርጉማቸው እያወቃችሁ ብትሄዱ በጣም ነው የሚጠቅማችሁ። ለዛ ነው ያመጣኋቸው። ይሄ የመጀመሪያ መልእክቴ ነው። ሁለተኛው መልእክቴ አማርኛ፣ እንግሊዝኛና ሂሳብ ሌሎችንም ጠቃሚ ነገሮች ስለምናስተምር መማር የምትፈልጉ ካላችሁ እዚህ ጋር ባስቀመጥኩት ስልክ ቁጥር hi በሉኝ። በኢሞ፣ በቴሌግራም፣ በዋትሳፕ፣ በፈለጋችሁ social media ማለት ነው። በዛ እንገናኛለን። ሌላው እንደተለመደው ማስታወሻ ደብተር ይዛችሁ እየጻፋችሁ ተከታተሉ እንላለን። አሁን ወደ ቃላቶቹ እገባለሁ ማለት ነው። ከላይ ምንድን ነው የሚለው? ረጠበ፣ ረጠበ። ረጠበ ማለት ብዙ ጊዜ እርግጠኛ ነኝ መጀመሪያ ይመጣላችሁ ራሰ የሚለው ትርጉም ነው። ዋና ዋናው ትርጉም እሱ ነው። ረጠበ ማለት ራሰ ማለት ነው። ግን ሌላ ትርጉምም አለው። መርጠብ ማለት ለሆነ ለተቸገረ ሰው መርዳት ማለት ነው። እርጥባን ይባላል። አለቅም እንደ ዘየም ይመስለኛል፣ ግን መጽሐፍ ላይ ታገኙታላችሁ የሆነ ሰዓት ላይ ማለት ነው። ረዳ ማለትም ይሆናል። እሺ፣ ወርቀ ዘቦ፣ ወርቀ ዘቦ የኛንም ታውቁታላችሁ ብዬ አስባለሁ። በተለይ ግጥም ላይ ምናምን ይጠቀሙታል። ባለ ወርቅ ካባ ማለት ነው። ወርቀ ዘቦ ማለት ባለ ወርቅ ካባ። ፈሊጥ፣ ፈሊጥ፣ ውይ እከሌ እኮ ፈሊጥ አዋቂ ነው ከተባለ ጎበዝ ነው፣ ብልጥ ነው፣ ወይም ዘዴኛ ነው፣ ዘዴ ያውቃል ማለት ነው። እሺ፣ ቀጣዩ ቃል ብ ር ክ፣ ብርክ። አረ ምንድነው ብርክ ብርክ አለኝ ዛሬ ይላሉ። የሆነ ችግር ሲፈጠር ወይ ምናምን መንቀጥቀጥ ማለት ነው። መንቀጥቀጥ በእርግጥ ፍርሃትም ሊሆን ይችላል። ግን ብርክ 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 ማለት በቃ መንቀጥቀጥ by the way ሲመስለኝ ብረክ ማለት በግዕዝ ቋንቋ እንትን ነው፣ ጉልበት ማለት ነው። እና እሱ አይደል የሚንቀጠቀጠው፣ ጉልበታችን የሚንቀጠቀጠው ከዛ የተነሳ ይመስለኛል። ግን አማርኛ እንጠቀምበታለን። ብርክ ብርክ አለኝ ካለ የሆነ ሰው አንቀጠቀጠኝ እያለ ነው። በጣም አሪፍ። ረጠበ ረዳ ወይም ራሰ፣ ወርቀ ዘቦ ባለ ወርቅ ካባ፣ ፈሊጥ ዘዴ፣ ብርክ መንቀጥቀጥ። ወደ ገጽ 2 እንገባለን። ገጽ 2 የቃላት ትርጉም፣ የአማርኛ የቃላት ትርጉም እያየን ነው። እሺ፣ ቆፈን፣ ቆፈን ይላል እዚህ ጋር። ቆፈን ምንድን ነው? እስኪ ገምቱ እናንተ እስከሚጽፍ ድረስ። ቆፈን ማለት ብርድ ማለት ነው። ብርድ፣ ብርድ። እሺ፣ ሁለተኛ ቃል ረብ፣ ረብ፣ ረብ። ረብ ማለት ፋይዳ፣ ፋይዳ ወይም ጥቅም ማለት ነው። ረብ የለሽ ነው እሱ እንኳ ፋይዳ የለሽ ነው፣ ጥቅም የለሽ ነው፣ ማይጠቅም ነገር ነው ማለት ነው። ረብ የለሽ። ቡከን፣ ቡከን፣ ቡከን ምንድን ነው? የሆነ ሰው ቡከን ቢላችሁ ፈሪ ማለት ነው። አይገርምም? ፈሪ፣ ፈሪ። እሺ፣ አውጣ አውጫ ጭኝ፣ አውጫጭኝ፣ አውጫጭኝ ምንድን ነው? ይሄን ያወቀ ተማሪ ነው በጣም ጎበዝ የምለው። አውጫጭኝ አፈርሳታ ማለት ነው። አፈርሳታ ይሄ በጣም የሚገርም ነገር ነው። አብዛኞቻችሁ አታውቁትም እርግጠኛ ነኝ። አውጫጭኝ ማለት ማውጣጣት ነው። አውጫጪ ማውጣጣት፣ አፈርሳታ።
እስኪ እዚህ ጋር አምጥቼላችኋለሁ እንደ አንድ ላይ ጽፌያቸው ማለት ነው። አፈርሳታ ምን ማለት እንደሆነ እዚህ ጋር ይታያል። አብረን እናነባለን። እኔ ጋር አፈርሳታ ማለት በድሮ ባህል አንድ ወንጀል አካባቢ ተሰርቶ የሆነ አካባቢ ወንጀል ሰርቶ ማለት ነው፣ ወይም ተዘርፎ ዘራፊው ወይም ወንጀሉን የፈጸመው ሰው በስውር አድርጎት ሳይታወቅ ሲቀር የአካባቢውን ማህበረሰብ ሰብስቦ አባት ወይም ደግሞ ሽማግሌዎች፣ ትላልቅ ሰዎች በባህል መንገድ የሚያውጣጡና ህብረተሰቡም አይቶ የደበቀም ካለ ያጋልጣል። ከሌለም መጨረሻው እርግማን ስለሆነ ራሱ ሰውየው ወንጀለኛው እርግማኑን ፈርቶ ራሱን የሚያጋልጥበት መንገድ ነው። የምር በጣም የሚደንቅ ባህል ነው። በጣም የድሮ ባህላችንን ጣልጣል አደረግነው እንጂ በድሮ ባህላችን ምንድነው የሚደረገው? ተመልከቱ። አሁን ለምሳሌ ሰፈር ውስጥ የሆነ በሬዎች ተዘርፎ አደሩ እንበል የሆነ ሰፈር። ስለዚህ ምንድነው የሚደረገው? ጧት ሰው ይሰበሰባል፣ ሁሉም ሰው ይወጣል። ከዛ እንግዲህ የሰረክ ሰው ምንም አትደረግም፣ አንዴ ሳስተሃል ንስሐ ትገባበታለህ፣ እከሌ ነኝ ብለህ ራስህን አውጣ ይባላል። ለምን መቼም ሰው ሲሰርቅ በድብቅ ነው የሚሰርቀው አይደለም? ከዛ ምንድነው የሚደረገው? አይ አላወጣም አልናገርም ካለ እሱ ብቻ አይደለም ያየ የሚጠረጥርም ሰው ካለ ሁሉም መናገር አለበት። ለምን መጨረሻ ላይ ሰው አልናገርም ይላል። ከዛ ምንድነው የሚደረገው? ተረግሞ ነው የሚሄደው እና ደግሞ ይደርሳል። ህዝብ እንኳን ህዝብ ረግሞን። ስለዚህ ያ ሰው አማራጭ የለውም፣ ራሱን አጋልጦ ይሰጣል። በቃ ጥፋቱን ካመነ እንዳልኳችሁ ቀላል ቅጣት ይቀጣና ይስተካከላል ማለት ነው። በጣም የሚገርም ባህላችን ነው እውነት በጣም። እሺ እንቀጥላለን። የአማርኛ የቃላት ትርጉም ለየት ለየት ያሉ ቃላት ናቸው። ጃጀ፣ ጃጀ ምን ማለት ነው? ወይ የኔ አባትስ ጃጀ ዘንድሮስ ጃጀ መሰለኝ እንላለና ሰው በጣም ሲያረጅ ጃጀ ይባላል። ሳተ ማለት ነው። ሳተ። እሺ ላመ ላመ ይሄ ይታወቃል። ላመ ምን ማለት ነው? ወፍጮ ቤት ሄዳችሁ ኧረ በጣም ላመሳ ምናምን ካላችሁ በጣም ደቀቀ ማለት ነው። ደቀቀ፣ ላመ ደቀቀ። እሺ ደቃ ደቃ ምንድን ነው? ደቃ መታ ማለት ነው። መታ ደረቱን ደቃ ይባላል። ሀዘን ብዙ ጊዜ መታ ማለት ነው። እሺ ነደለ ነደለ ምንድን ነው? እስኪ እናንተ ሞክሩ፣ እኔ እስከምጽፍ ሞክሩ። ነደለ ነደለ ምንድን ነው? 5 3 1 በሳ ማለት ነው። ነደለ ማለት በሳ ማለት ነው። እሺ አሁን ያየናቸው ቃላት ጃጀ ሳተ፣ ላመ ደቀቀ፣ ደቃ መታ፣ ነደለ በሳ ማለት ነው። በጣም ጥሩ። አሁንም እንቀጥላለን ቃላቶቹን። እኔ እዚህ ጋር ቃላቱን ጽፌ ትርጉሙን እስከምጽፍ ድረስ እናንተ እየሞከራችሁ ራሳችሁን እየፈተናችሁ። ዶለ ምን ማለት ነው? ይሄኛው እንደውም በተለይ ወደ ወሎና ሸዋ አካባቢ የሚጠቀሙት ዘዬ ቃል ነውና እንደውም እንስቅበታለን ብዙ ጊዜ። ዶለ ማለት ጨመረ ማለት ነው። እወቁት እንግዲህ ዶለ ማለት ጨመረ ማለት ነው። እሺ ለበጠ ለበጠ ምን ማለት ነው? ለበጣ ቀልድ ነው፣ ሌላ ነው። ይሄ ለበጠ ምንድን ነው? ሸፈነ፣ ደጎሰ፣ ጠረዘ ማለት ነው። አዎ ይሄንም እንሰማለን ብዙ ጊዜ ለበጠ እና ሸፈነ። ለምሳሌ ለደብተርም ሊሆን ይችላል፣ ለመጽሐፍም ሊሆን ይችላል። ለበጠ ማለት ጠረዘ ወይም ደጎሰ ወይም ሸፈነ ማለት ነው። እሺ ቀጣይ ቃል ከነከነ ከነከነ። ምን ነው የሷ ነገር ሲነሳ ከነከነ ይባላል ብዙ ጊዜ ማለት ነው። ቅር አለ ማለት ነው። ቅር አለ ሳማ ቅር አለኝ ከነከነው ማለት ቅር አለው ማለት ነው። በጣም አሪፍ። ዳዋ ዳዋ ምንድን ነው? ሞክሩ። 5 4 3 2 1 አረም ማለት ነው። ዳዋ አረም ወይም ደግሞ ጥሻ። ጥሻም ደግሞ ሌላ ትርጉም እንዳይከብዳችሁ እንጂ ጥሻ ማለት ራሱ አረም ወይም ጥሻ ማለት የሆነ ጫካ የሆነበት፣ ያው ገጠር የተወለዳችሁ በተለይ ታውቁታላችሁ። እህል ለምሳሌ ተዘርቶ በጣም አረም ከዋጠው፣ በጣም እንትን ካለ ውይ ዳዋ ሆነ ወይም ጥሻ ሆነ ይባላል። ትንሽ ለየት ይላል። አረም ሲባል እህል ጋ ነው። ጥሻ ከሆነ ግን ጫካውም ላይ ሊሆን ይችላል። በቃ ማለፍ የማንችልበት situation የሚፈጠርበት አጋጣሚ ጥሻ ይባላል እሱ ማለት ነው። በተለይ ጎንደር አካባቢ በደንብ ይታወቃል ይሄ ጥሻ ዳዋ። እሺ፣ እዚህ ጋር ምንድን ነው ያየነው? ዶለ ጨመረ፣ ለበጠ ሸፈነ፣ ደጎሰ፣ ጠረዘ ለመጽሐፍ ማለት ነው። ከነከነ ቅር አለ፣ ዳዋ አረም ወይም ጥሻ። በጣም አሪፍ። ለዛሬ ይዤላችሁ የነበሩት ደግሞ የክፍል 2 የአማርኛ የቃላት ትርጉም እነዚህን ይመስሉ ነበረ። እንደተማራችሁበት ብዙ ነገር እንዳወቃችሁበት ተስፋ አደርጋለሁኝ። ምናልባት እስካሁን ድረስ አይታችሁ ቪዲዮውን ከጨረሳችሁት በጣም ወዳችሁታል እንደማለት ነው። ስለዚህ አንደኛ like አድርጉ፣ እኛም በጣም ነው የሚያበረታታን። ሁለተኛ የሚማሩ ተማሪዎች እህት ወንድሞቻችሁ ካሉ ይጠቅማቸዋል፣ share አድርጉላቸው። Subscribe ካደረጋችሁ ደግሞ እያደረጋችሁ ማለት ነው። በጣም አሪፍ። ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስል ነበረ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ድረስ ቸር ሰንብቱ። መልካም ጊዜ። ቻው።